ጤና ይስጥልን ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የጂኤምኤም መረጃዎቻችን ወደ እናንተ የሚደርሱበት ሰዓት ላይ እንገኛለን። በቅድሚያ አርዕስተ ዜናዎች። አብዛኞቹ ኢትዮጵያውያን የሆኑ ስደተኞችን የያዘች ጀልባ ተገልብጣ ቢያንስ 38 ሰዎች መሞታቸው ተዘገበ። የወንጌል አርበኛው የአባ ጉስታቮ በዓልገልድ የመታሰቢያ ፕሮግራም በደሴ ከተማ ተካሄደ። በመሰረተ ክርስቶስ ቤተ ክርስቲያን መሀል አዳማ አጥቢያ የመሰረተ ክርስቶስ ቤተ ክርስቲያን ቀን ተከበረ። የመጀመሪያው የአፍሪካ የእምነት ሴቶች ጉባኤ በአዲስ አበባ መካሄድ ተጀመረ። ከውጭ የጀርመኑ የክርስቲያን ዲሞክራቲክ ህብረት በአውሮፓ ምርጫ ከፍተኛ ድምጽ ማግኘቱ ተሰማ። መረጃዎቹን የሱና እያሱ ወደ እናንተ ያደረስኩኝ አብራችሁ ከተደርጋለሁኝ አብራችሁን ሁኑ። አብዛኞቹ ኢትዮጵያውያን የሆኑ ስደተኞችን አሳፍራ ስትጓዝ የነበረች ጀልባ ከየመን የባህር ዳርቻ አቅራቢያ ተገልብጣ ቢያንስ 38 ሰዎች መሞታቸውን ባለስልጣናት አስታወቁ። ባልደረባችን ተመስገን መንግስቱ ዝርዝር አለው።
ከአደጋው የተረፉ ሰዎች ለነፍስ አድን ሰራተኞች እንደተናገሩት ጀልባዋ 250 የሚጠጉ ሰዎችን አሳፍራ የነበረ ሲሆን ለመገልበጥ የበቃቸውም በከባድ ነፋስ ምክንያት ነው ተብሏል። መሞታቸው ከታወቀው 38 ሰዎች ውጪ ሌሎች 100 ሰዎች የደረሱበት ያልታወቀ ሲሆን እነሱ ለማግኘት ፍለጋ እየተደረገ ነው ተብለዋል። ከየመን ዋና ከተማ አደን በስተ ምስራቅ የምትገኘው የሩዳም አካባቢ ባለስልጣናት እንዳሉት አደጋው በደረሰበት ጀልባ ላይ ተሳፍረው ከነበሩት አብዛኛዎቹ ኢትዮጵያውያን ስደተኞች ሲሆኑ የመንን ወደ ባህረ ሰላጤው አገራት ለመሸጋገሪያነት ይጠቀሙበታል። የሩደም አካባቢ አስተዳዳሪ የሆኑት ሀዲ አል ሁድማ ለሮይተርስ ዜና ወኪል እንደተናገሩት በጀልባዋ ላይ የመስመጥ አደጋ የደረሰው ወደ ባህር ዳርቻው ከመቃረቧ በፊት ነው ተብሏል። በስፍራ የነበሩ ሰዎች 250 የሚሆኑ ስደተኞችን አሳፍራ አደጋው የደረሰባት ጀልባ ላይ የነበሩ በርካታ ሰዎችን ሕይወት ማትረፋቸውም ተነግረዋል። አሳ አስጋሪዎችና ነዋሪዎች አብረዋቸው በጀልባዋ ላይ የነበሩ 100 የሚሆኑ ሰዎች የደረሱበት አለመታወቁን የተናገሩ 78 ሰዎች በሕይወት አድነዋል ሲሉ ባለስልጣናቱ ተናግረዋል። ጨምረውም በአደጋው ምክንያት የጠፉትን ሰዎች ለማግኘት የሚደረገው ጥረት የቀጠለ ሲሆን የተባበሩት መንግስታት የስደተኞች ድርጅትም ስለደረሰው አደጋ እንዲያውቅ መደረጉም ተገልጸዋል። የተባበሩት መንግስታት ድርጅት ሪፖርት እንደሚያመለክተው ባለፈው የአውሮፓውያን ዓመት ብቻ 97,000 ስደተኞች በጦርነት ውስጥ ወደምትገኘው የመን ገብተዋል። በየመን ያለው ጦርነትና በቅርቡ የየመን ሁቲ ታጣቂዎች በቀይ ባህር ላይ ጥቃት እየሰነዘሩ ቢሆንም ስደተኞች ወደ አገራቱ በአደገኛ ባህር ጉዞ መግባታቸውም ቀጥለዋል። ከጅቡቲ በመነሳት በህገወጥ መንገድ በቀይ ባህር በኩል ወደ ሳውዲ አረቢያና ሌሎች የባህረ ሰላጤው አገራት በሚጓዙ ስደተኞች ላይ ተመሳሳይ አደጋ በተደጋጋሚ ሲደርስ ቆይተዋል። በዚህ አደገኛ መንገድ የሚጓዙት አብዛኞቹ ኢትዮጵያውያን ሲሆኑ ለህገወጥ የሰዎች አዘዋዋሪዎች ከፍተኛ ገንዘብ ከመክፈላቸውም በተጨማሪ እንግልት እና በደል እንደሚደርስባቸው ይናገራሉ። ባለፈው ሚያዝያ ወር ላይ ብቻ በተከታታይ በደረሱ ሁለት አደጋዎች 60 የሚሆኑ ኢትዮጵያውያን ባህር ውስጥ ሰምጠው ለሞት መዳረጋቸው የዘገበው ቢቢሲ ነው።
የወንጌልን ችቦ ለመጀመሪያ ጊዜ በ1929 ዓ.ም በደሴ ከተማ እንዲለኮስ ምክንያት የሆኑትን የታላቁን የወንጌል አርበኛ የአባ ጉስታቮ በዓልገልድና የባለቤታቸውን ወይዘሮ ወረደች በይነን ሕይወትና አገልግሎት የመታሰቢያ ፕሮግራም ተካሄደ። ባልደረባችን ነጻነቷ ቆማ ዝርዝሩ እንደሚከተለው ታቀርበዋለች።
አባባ ጉስታቮ ባልገድ የወንጌል አገልግሎት በዘመኑ እንደ አዲስ መጤ ሃይማኖት ይቆጠር በነበረበት ጊዜ የተነሱ አገልጋይ ነበሩ። በወንጌል ምክንያት ስደት ተነስቶባቸው ከኤርትራ ወደ ደሴ ለመምጣት ተገደዱ። ወደ ደሴ ከመጡበት ጊዜ ጀምሮ ወንጌልን ማስተማርና ማገልገል ጀመሩ። አባባ ጉስታቮ ባልገድ ደሴ ከመጡ በኋላ አምልኮ ቤት መስሪያ እስከሚገዛበት እስከ ሚያዝያ 21 1950 ድረስ በመኖሪያ ቤታቸው የቅዳሴና የልዩ ልዩ መንፈሳዊ አገልግሎቶች በመስጠት እንደ ቄስ፣ እንደ ወንጌላዊና እንደ ሽማግሌ ሆነው ምዕመናንን በመምከር፣ በመጸለይ፣ በማበረታታትና በማስተማር ሁለገብ አገልግሎት እየሰጡ ሕይወታቸው እስካለፈበት እስከ 1979 ዓ.ም ድረስ ሳይታክቱ የእግዚአብሔርን ቤተ ክርስቲያን ሲሰሩ የነበሩ ታላቅ አባት ነበሩ። ወደ ደሴ ሲመጡም የራሳቸውን ስደትና እንግልት ከምንም ሳይቆጥሩ ሌሎችን በማጽናናትና ደርግ ያመጣውን ስደት ፊት ለፊት በመቃወም ብሎም ደርግ ኢሰፓ መጤ ሃይማኖት ማስፋፋት አትችሉም በሚል ሳቢያ በመታሰርና በመንገላታት ሕይወታቸው ብዙ ጊዜ ለመስዋዕትነት በማቅረብ ለደሴ ማህበረ ምዕመናን እድገት ከፍተኛ አስተዋጽኦ አበርክተዋል። አባባ ጉስታቮ ባልገድ ከስደቱ የተነሳ ምዕመናን ተበታትነው ከማይ እኔ ብሞት ይሻለኛል የሚለውን ቆራጥነት የተሞላበት አገልግሎት በማሳየታቸው ምክንያት ከእምነታቸው ዘወር እንደማይሉ ሲገባቸው ከዛቻ ያለፈ ነገር ለማድረግ አልደፈሩም።
ጸሎት ቤት በመዘጋቱ ምክንያት መንጋው ሰልችቶት እረኛ አጥቶ ተስፋ ቆርጦ እንዳይበተን አይዟችሁ በማለት በመታሰር ብቻ ሳይሆን በመገረፍ የተሰቃዩ አባት ሲሆኑ እርሳቸው በስደት ሲንከራተቱም ሌላው ንብረታቸው ሳይመጣ ለእግዚአብሔር ቤት አገልግሎት እንዲውል በማሰብ ከከረን ፒያኖ አስጭነው መጥተው ደሴ ማህበረ ምዕመናን እንዲገለገልበት የሰጡ ሲሆን እስከ ቅርብ ጊዜ ድረስ በማህበረ ምዕመናኑ እጅ ይገኛል። አባባ ጉስታቮ በደሴ ማህበረ ምዕመናን ውስጥ እንደ አባት ሲያገለግሉ የቆዩ ሲሆን ደሴ ማህበረ ምዕመናን እንደ እናት ማህበረ ምዕመናን ሆና እንድትዘልቅና የብዙዎች መጋቢ እንድትሆን ታላቅ አስተዋጽኦ አበርክተዋል። ታላቅ ዋጋም ከፍለዋል። በአመራር ደረጃም የወሎ ትግሬ ሲኖዶስ ሲመሰረትም የሲኖዶሱ ንብረት ክፍል ኃላፊ ሆነው ሲሰሩ ከቆዩ በኋላ ሲኖዶሱ ሲፈርስ ከ1951 እስከ 1977 ዓ.ም ድረስ በመምራት እንደ አባት ሆነው እያገለገሉና እየመሩ እንዲሁም የስራ ክፍልም በነበረበት ጊዜ ቁልፍ ሰው በመሆን ከመንግስት ጋር እየተሟገቱ የነበሩ ቆራጥና ፊት ለፊት የሚናገሩ አባት ሆነው የተገለጡ ናቸው። በአሁኑ ጊዜ እርሳቸው ቢያልፉም የእርሳቸው ስራ ሰፍቶ አሁን በማዕከላዊ ሰሜን ኢትዮጵያ ሲኖዶስ ስር 35 የስብከት ጣቢያዎች፣ 10 ወንጌል ማዳረስ አገልግሎትና 26 ማህበረ ምዕመናን ሆነው አድገው ወንጌል በአማራ ክልል፣ በአፋር ክልልና በትግራይ ወንጌል እየሰፋ በመሄዱ የእርሳቸው የአገልግሎት አሻራ ያረፈበት ድንቅ አገልግሎት ሆኗል። ብዙ ቀሳውስት፣ ወንጌላውያን፣ ሚሽነሪዎችና የሙሉ ጊዜ አገልጋዮች የወጡበት በሀገርም ውስጥም ይሁን በሀገር ውጭ የሚያገለግሉ ታላላቅ አገልጋዮች ከደሴ ምድር ፈልቀው በረከት ሆነዋል። በመጨረሻም ወደ ጌታ ከመሄዳቸው በፊት በሕመም ላይ እያሉ አንድ የውጭ ሀገር ወዳጃቸው ለልብ ሕክምና 30 ሺህ ብር ቢሰጣቸውም እኔ ብታከምም ባልታከምም ከሞት ስለማላመልጥ ይህንን ብር ወስዳችሁ የመቃብር ቦታውን አጥር አሳጥሩበት ብለው ስላበረከቱ ዛሬ ያለው የመቃብር ቦታ በእርሳቸው የሕክምና ብር አጥሩ ታጥሯል። አባ ጉስታቮ ደፋር የወንጌል አርበኛ፣ ሕይወታቸውን ሳይሳሱ ለቤተ ክርስቲያን የቆረሱ፣ ስለ ወንጌል ዋጋ የከፈሉ፣ ብዙ ያልተባለላቸው ፋና ወጊ የእምነት አባት ነበሩ። በዕለቱ ከእርሳቸው እጅ የወንጌሉን ዱላ ተቀብለው በሰሜኑ የሀገራችን ክፍል የወንጌልን ስራ እንዲቀጣጠል ምክንያት የሆኑት ቄስ ደረጀ ጀንበሩ በክብር እንግድነት ተገኝተው ቀጣዩን ትውልድ አበረታተዋል። ለቀጣይም በአባ ጉስታቮ በልገድን የሕይወት ታሪክ ዙሪያ መጽሐፍ እንደሚታተም ታውቋል።
በመሰረተ ክርስቶስ ቤተክርስቲያን መሀል አዳማ አጥቢያ የመሰረተ ክርስቶስ ቤተክርስቲያን ቀን ተከብሯል። በዓመት አንድ ቀን ሰኔ 2 የመሰረተ ክርስቶስ ቤተክርስቲያን ቀን በየአጥቢያው በደመቀ ሁኔታ ይከበራል። በዚህ መሰረት በመሀል አዳማ አጥቢያ ሰኔ 2 ቀን 2016 ዓ.ም በደማቁ ተከብሯል። በዕለቱም የቤተክርስቲያኒቱ ሰብሳቢ ወንድም ሲሳይ ተፈራ ለምእመናንና ለእንግዶች እንኳን ደህና መጣችሁና የመርሃ ግብሩን ዓላማ ያመላከተ የመክፈቻ ንግግር አቅርበዋል። በዕለቱ በርካታ ዝግጅቶች የተከናወኑ ሲሆን ከእነዚህም መካከል አምልኮ፣ በአጥቢያይቱ የ Grace Worship፣ የዝማሬ አገልግሎትና በአጥቢያይቱ የእናቶች choir ቀርቧል። እንዲሁም ጌታ ሲገለጥ በሚል ርዕስ የሐዋርያት ስራ ምዕራፍ 27 መነሻ በማድረግ የመሰረተ ክርስቶስ ቤተክርስቲያን ሴሚናሪ ፕሬዚዳንት በሆኑት በወንጌላዊ ጊሹ ደቤቻ መልእክት ቀርቧል። በተጨማሪም ለወንጌል ዋጋ ለከፈሉ አባቶች ለመጋቢ ከድር ደንጩሜ ቤተሰብ፣ ለመጋቢ ታደሰ ነገዎ ቤተሰብና ለመጋቢ ዘለቀ ዳዲ የባርኮት ጊዜ ተደርጓል። በወጣቶች በታዳጊዎችና በአባቶች ተወካይ ባርኮትና ስርዓት በማድረግ ፕሮግራሙ ተፈጽሟል። ለዚህ መርሃ ግብር መሳካት ዋጋ ለከፈሉ የእውቅና ሰርተፍኬት የተሰጠ ሲሆን የዕለቱን መርሃ ግብር በመምራት ያገለገሉ በጸሎት ወንድም ጉታ ኃይሌ፣ ወንድም አበባው ተክሉና መጋቢ ዓለም ፀሐይ ሀብቴ መድረኩን አስተባብረዋል። በመጨረሻም የምእመናን አብሮ ማዕድ መካፈል ጊዜ በማድረግ መርሃ ግብሩ ፍጻሜ አግኝቷል። መረጃው መጋቢ ብዙአየው ተሊላ ከመሰረተ ክርስቶስ ቤተክርስቲያን ደቡብ አዳማ ክልል ጽሕፈት ቤት አድርሶናል። የኢትዮጵያ ምስጋና ወንጌላዊት ቤተክርስቲያን ፕሬዚዳንት መጋቢ ጌታሁን ነሲቡ የሐዋሳ አጥቢያን አገልግሎት ከደቡብ ሲኖዶስ መሪዎች ጋር በመሆን ጎብኝተዋል። ፕሬዚዳንቱ ባለፈው እሁድ የሐዋሳ አጥቢያን አገልግሎት ከደቡብ ሲኖዶስ መሪዎች ጋር በመሆን የጎበኙ ሲሆን ቅዱሳንንም ኢየሱስ በቂ ነው በሚል ርዕስ ከቆላሳይስ 2:10 ለአለቅነትና ለስልጣንም ሁሉ ራስ በሆነ በእርሱ ሆናችሁ ተሞልታችኋል የሚለውን ቃል አገልግለዋል። የሐዋሳ አጥቢያ ከተመሰረተች 20 ዓመት በላይ ሲሆን በጌታ ጸጋ መጠነ ሰፊ ስራ በመስራት ላይ እንደምትገኝ ተገልጿል። ለአብነትም ሚስዮናውያንን በመላክ ደቀ መዝሙር በማድረግ ለአገልግሎት በማዘጋጀትና በማሰማራት ስራዋን እየፈጸመች ትገኛለች። እንዲሁም በሐዋሳና አካባቢው አዲሱ ገበያ ፊት ለፊት ቡልቻ፣ ሂጣታ፣ ወራንቻ ማዞሪያ፣ ጨፌ አካባቢ ቤተክርስቲያን የተከለች ሲሆን ዘመናዊ አምልኮ አዳራሽ፣ መማሪያ ክፍሎች፣ ቢሮዎች በመስራት ላይ እንደምትገኝ ከቤተክርስቲያኗ ያገኘነው መረጃ ያሳያል።
የመጀመሪያው የአፍሪካ የእምነት ሴቶች ጉባኤ በአዲስ አበባ መካሄድ ተጀምሯል። ባልደረባችን ተመስገን መንግስቱ በስፍራው ተገኝቶ ያዘጋጀልን ዘገባ እንደሚከተለው ይቀርባል።
የመጀመሪያው የአፍሪካ የእምነት ሴቶች ጉባኤ ኮንፈረንስ በሀገራችን ኢትዮጵያ መካሄድ ጀምረዋል። ፕሮግራሙ ሰኞ ሰኔ 3 ቀን 2016 ዓ.ም አዲስ አበባ ቦሌ አካባቢ በሚገኘው ካሶፊያ ሆቴል መካሄድ ጀምረዋል። በጉባኤው ላይ ከአህጉራችን አፍሪካ 15 ሀገራት የተውጣጡ የፕሮቴስታንት፣ የኦርቶዶክስ፣ የሙስሊም እንዲሁም የካቶሊክ ሃይማኖት ተወካዮች ተገኝተዋል። በተጨማሪም ከተለያዩ የአውሮፓ ሀገራት የመጡ የሃይማኖት ተወካዮችም ተሳትፈዋል። የዚህ ፕሮግራም ዓላማም ሴቶች በተለይ ደግሞ በሀገራቸው ወይም በአፍሪካ ደረጃ በሰላም፣ በእርቅ እንዲሁም በተለያዩ የልማት ስራዎች ላይ ንቁ ተሳታፊ ለማድረግ ታስቦ የተዘጋጀ መሆኑን በዕለቱ ተገልጸዋል። እንዲሁም በሴቶች ላይ የሚደርሱ ማንኛውም ጥቃት ማለትም የሴቶች ግርዛት፣ አስገድዶ መድፈር፣ የጉልበት ብዝበዛ፣ ሌሎችም ጥቃቶች እንዳይደርስባቸው ለዚህም የተለያዩ የእምነት አባቶች ተከታዮች ይሁን አገልጋዮች የበኩላቸው ሚና እንዲጫወቱ ጥሪ ተላልፏል። በሴቶች ላይ የሚደርሱ ማንኛውም ጥቃት ሆነ በደል በየትኛው ሃይማኖት ይሁን ተከታዮች ዘንድ ተቀባይነት እንደሌለው የገለጹት እነዚህ መሪዎች ሴቶች እድልና ቦታ ከተሰጣቸው ለሀገራቸው ብሎም ለአፍሪካ እንዲሁም ለዓለማችን የሚሆን ብዙ አቅምና ችሎታ እንዳላቸው ተናግረዋል። ይህንን የአፍሪካ የእምነት ሴቶች ኮንፈረንስ Women of Faith Conference ከሰኔ 3 እስከ 8 ቀን 2016 ዓ.ም ድረስ የተለያዩ ስልጠናዎች በማድረግ፣ የልምድ ልውውጥ በማድረግ እንዲሁም የአፍሪካ ህብረት ዋና ጽሕፈት ቤት ጉብኝት በማድረግ ፕሮግራሙ እንደሚካሄድ ተገልጿል። በፕሮግራሙ ላይ ከኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ፣ ከኢትዮጵያ የሃይማኖት ተቋማት ጉባኤ፣ ከኬንያ የሃይማኖት ተቋማት ጉባኤ እንዲሁም ከተለያዩ የሃይማኖት ተቋማት ጉባኤ የተውጣጡ ተሳታፊዎች እየተሳተፉ ይገኛሉ።
መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ወደ ሀገራዊ ጉዳዮች እናልፋለን። ኢትዮጵያ ከዓመታት በኋላ በታሪኳ ከፍተኛ ነው የተባለውን ገቢ በቡና ምርት ማግኘት መቻሏ ተነገረ። የኢትዮጵያ ቡናና ሻይ ባለስልጣን እንዳስታወቀው ሀገሪቱ በቡና ምርት ከዓመታት በኋላ ከፍተኛ ገቢ ማግኘት መቻሏን በግልጽ በግንቦት ወር ብቻ 209.54 ሚሊዮን ዶላር ገቢ በማግኘት የእቅዱ 107% አሳክቷል ተብሏል። ከ2013 እስከ 2015 ዓ.ም. በበጀት ዓመት ተመሳሳይ ወራት ከተላከው ምርት አኳያ ከፍተኛ መሆኑን የገለጸው ባለስልጣኑ በተጠናቀቀው ወር 43,481 ቶን ቡና መላክ መቻሉን በሪፖርቱ ገልጿል። በ11 ወራቱ ደግሞ ከ1.2 ቢሊዮን የአሜሪካ ዶላር በላይ በማግኘት ሪከርድ መስበሩን የገለጸው የባለስልጣኑ ዋና ዳይሬክተር ዶክተር አዱኛ ደበላ በበጀት ዓመቱ 252,466 ቶን የቡና ምርት መላኩን አስታውቀዋል። ውድ የጄኤምኤም ቴሌቪዥን ተመልካቾቻችን፣ አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። ከጀርመን ውህደት ወዲህ ከፍተኛ ቁጥር ያለው መራጭ ድምጹን በሰጠበት በአውሮፓ ምርጫ የመሀል ቀኙ የክርስቲያን ዲሞክራቲክ ህብረት ወይም ሲዲዩ ከፍተኛውን ድምጽ አግኝቷል። ሶሻል ዴሞክራቲክ ፓርቲ፣ አረንጓዴ ፓርቲና ነጻ ዴሞክራታዊ ፓርቲ ወይም ኤፍዲፒን የያዘው ጥምር መንግስት ዝቅተኛ ውጤት ማስመዝገቡን ተከትሎ አስቸኳይ ምርጫ እንዲደረግ ጥሪ ቀርቧል። የአውሮፓ ህብረት 27 አባል ሀገሮች ካለፈው ሐሙስ ጀምሮ እስከ ትናንትና እሁድ ድረስ የፓርላማ ወኪሎቻቸውን ሲመርጡ ውለዋል። በ4 ቀናቱ የአውሮፓ ህብረት ሀገራት ምርጫ ከ370 ሚሊዮን በላይ ህዝብ ለመምረጥ መመዝገቡ ተነግሯል። ከየሀገራቱ የሚወጡ የምርጫ ውጤቶች እንደሚያሳዩት በአብዛኛው የህብረቱ አባል ሀገራት ቀኝ ዘመም ፓርቲዎች ምርጫውን እንዳሸነፉ ነው። በፌዴራል ጀርመን የምርጫ ጉዳይ ዋና ተጠሪ ሰኞ ማለዳ እንዳስታወቁት በጀርመን ምርጫ ቆጠራ መሰረት በሀገሪቱ ውስጥ ከነበሩት 400 የምርጫ ጣቢያዎች የተሰጠው ድምጽ ቆጠራ ውጤት የክርስቲያን ዴሞክራቲክ ህብረትና የክርስቲያን ሶሻል ህብረት በጋራ 30% ድምፅን ማግኘት ከፍተኛውን ድምጽ አስመዝግበዋል። የኑሮ ውድነትና ስራ አጥነት፣ የዩክሬን ራሽያ ጦርነት፣ የስደተኞችና ፍላሲያን ጉዳይ እንዲሁም የአየር ንብረት ለውጥ ዋና ዋና አጀንዳዎች በነበሩት የአውሮፓ ፓርላማ ምርጫ መራሄ መንግስት ኦላፍ ሾልዝ የሚመሩት የጀርመን ጥምር መንግስት ከአውሮፓ ፓርላማ ምርጫ ደካማ ውጤት አስመዝግቧል። በአንጻሩ የመሀል ቀኙ የክርስቲያን ዴሞክራቲክ ህብረት ወይም ሲዲዩ በአውሮፓ ፓርላማ ምርጫ አብዝሃ ድምጽ ወይም 30% በማግኘት ቀዳሚ ሆኗል። አሁን ላይ በተቃዋሚ ጎራ ያለው ሲዲዩ መሪ ፍሬድሪክ ሜርስ የፌዴራሉ መንግስት ቆም ብሎ እንዲያስብና ፖሊሲውን እንዲያስተካክል መራጩ ህዝብ ግልጽ መልእክት አስተላልፏል ብለዋል። ሁኔታዎች አሁን ባሉበት እንደማይቀጥሉም ጥምር መንግስቱ ሊያውቅ ይገባል ሲሉም አሳስበዋል። በመጨረሻም በማዕከላዊ ሶማሊያ በተፈጠረ የጎሳ ግጭት 50 ሰዎች ተገደሉ። በጎረቤት ሀገር ሶማሊያ በተፈጠረ የጎሳ ግጭት 55 ሰዎች እንደተገደሉ ተገልጿል። ማሪሃንና ዲር በተሰኙ የሶማሊያ ጎሳዎች መካከል በተከሰተው በዚህ ግጭት ከሟቾች ተጨማሪ 155 ሰዎችም ቀላልና ከባድ የአካል መጉደል አጋጥሟቸዋል ተብሏል። እንደ ሮይተርስ ዘገባ ከሆነ በሶማሊያ በተለያዩ መልኩ አለመረጋጋቶች የሚከሰቱ ሲሆን የጎሳ ግጭቶች፣ የአልሸባብ ጥቃቶች እና የመሬት ይገባኛል ግጭቶች ዋነኞቹ ናቸው። ለዲር እና ማሪሃን ጎሳዎች ግጭት መነሻ ነው የተባለው በአርብቶ አደሮች መካከል መሬትና ውሃ ይገባኛል በሚል እንደተከሰተ ተገልጿል።
መረጃዎቻችንን ከማጠናቀቃችን በፊት አርዕስተ ዜናዎቹን እናስታውሳችሁ። አብዛኞቹ ኢትዮጵያውያን የሆኑ ስደተኞችን የያዘች ጀልባ ተገልብጣ ቢያንስ 38 ሰዎች መሞታቸው ተዘገበ። የወንጌል አርበኛው የአባ ጉስታቮ በዓል ገልድ የመታሰቢያ ፕሮግራም በደሴ ከተማ ተካሄደ። በመሰረተ ክርስቶስ ቤተ ክርስቲያን መሀል አዳማ አጥቢያ የመሰረተ ክርስቶስ ቤተ ክርስቲያን ቀን ተከበረ። የመጀመሪያው የአፍሪካ የእምነት ሴቶች ጉባኤ በአዲስ አበባ መካሄድ ተጀመረ። ከውጭ የጀርመኑ የክርስቲያን ዲሞክራቲክ ህብረት በአውሮፓ ምርጫ ከፍተኛ ድምጽ ማግኘቱ ተሰማ። ለዕለቱ የያዝናቸው የጂኤምኤም መረጃዎቻችን ይህን ይመስሉ ነበር። መረጃዎቹን የሱና ያስ ወደ እናንተ ያደረስኩኝ አብራችሁ ተደረግኩኝ። መረጃዎቹን ያዘጋጁላችሁ ደግሞ ተመስገን መንግስቱና ነጻነቱ አቁማ ነበሩ። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞቻችን ጋር መልካም ቆይታ።